وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها إن يريدا إصلاحا يوفق الله بينهما إن الله كان عليما خبيرا.
ዛሬ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ላወሳችሁ ምወደው አላህ ስብሓነሁ ወተዓላ ወንዶች ላይ ስላስቀመጠብን ስለ ሴቶች ሐቅ ይሆናል። እንዲሁም ደግሞ እስልምና ላይ አላህ ስብሓነሁ ወተዓላ ለሴት ልጆች ምን ያህል ቦታ እንደሰጣቸው ለማየት እንሞክራለን። ለምን ከተባለ በየጊዜው የእስልምናን ድንጋጌና ሙስሊሞችን እንዲሁም ደግሞ እስልምና ከፍ ብሎ መታየትን የሚጠሉ ሰዎች እስልምና ለሴት ልጆች እኩል መብት አልሰጠም ብሎ ያናፍሳሉ። ይህ ውድቅና ሚዛን የሌለው የሆነ ንግግር ነው። ለምን ከተባለ አላህ ስብሓነሁ ወተዓላ ቁርአኑ ላይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት ከእስልምና ድንጋጌ ርቆና እስልምናን ረስቶ ሲያበቁ ሴት ልጅን ከነ ሕይወቷ ይቀብሩ ነበረ። ይህም ከእስልምና ውጭ ጃሂልያን እንትሻር ሲያደርጉ የነበሩ ሰዎች ስነ ምግባር ነው። እስልምና ሴቶችን ይበድላል ብሎ የሚናገሩ ሰዎች እስልምና ላይ ያሉ የተዋቡ ሴት እህቶቻችን ለመጥለፍና ወደ እነሱ ለመውሰድና በእነሱ ወጥመድ ለማስገባት የሚጠቀሙት ቃላት እንጂ እስልምና ሴቶችን እንዳልበደለና እንደጠበቃቸው እንደ አከበራቸው ያውቃሉ። ነገር ግን ምን አርገን እጃችን ላይ እናስገባና እኛ እንደሆንነው እንዲሆኑ እናድርጋቸው፣ ዘራቸው እንዲበላሽ፣ ማህፀናቸው እንዲደርቅ፣ በሽተኛ እንዲሆኑ፣ ፀሐይና ብርድ እንዲፈራረቅባቸው ምን አድርገን ቀለበት ውስጥ እናስገባቸው ከሚል አንጻር እንጂ እስልምና 100% የሴቶችን ሐቅ እንደሚጠብቅ ያውቃሉ። እስልምናንማ ቢያውቁት በህይወታቸውም ጊዜ ከህይወታቸው በኋላም ይጠቅማቸው ነበር። በትዳራቸውም በልጆቻቸውም በሁሉ ነገራቸው የተባረኩ የሆኑ ነበር። ነገር ግን ይቺ የስኬቷን መንገድ ስላላገኟት ብቻ ሴት ልጆቻችን፣ ሴት እህቶቻችን ከእስልምና አሳዶና የተለያዩ ሂላዎችን ተጠቅሞ ቀለበታቸው ውስጥ ለማስገባት የሚጠቀሙት ወጥመድ ነው እንጂ እስልምናማ ሴት ልጅ ደረጃ ሰጥቷታል። እንደ ወንድ በፀሐይና በብርድ ወጥተሽ ተንከራተቺ፣ ከሀገር ወደ ሀገር ያለ ማህረም መሄድ አለብሽ፣ ለቤተሰብ ወጪ ማምጣት አለብሽ ተብላ አትገደድም። ወንድ ግን ይገደዳል። እስልምናን የሚጠሉ ሰዎችና ሙስሊሞን የሚጠሉ ሰዎች ሴቶችን ከእስልምና ለማሸሽ የሚጠቀሙት ቃላት እስልምና የሴቶችን መብት አልጠበቀም ብሎ ይናገራሉ። እነሱ ግን የሴትን መብት አልጠበቀም ብሎ ሲናገሩ የሚያቀርቡት ምንድነው? ራቁቷ ለምን አልሄደችም? እንደ ወንድ ከወንድ ጋር እንደፈለገች ለምን እንቅስቃሴ አታደርግም? እንደ ወንድ ሱሪ ለብሳ ከሀገር እስከ ሀገር ለምን አትንቀሳቀስም? እንዲሁም ደግሞ የአባትና የወንድሟ የባሏ ጥበቃ ለምን ያስፈልጋታል? ራሷ እንደፈለገች ትሁን፣ ወንድ የሚሰራውን ትስራ፣ ፀሐይና ብርድ ይፈራረቅባት፣ ወንድ ተሸክሞ እንደሚያመጣው ተሸክማ ማምጣት አለባት፣ ነፃነት ሁርያ ብሎ የሚያወሩት ለሴቶች በህይወታቸውም ጊዜ በቅርብ የሚያውቁት ነገር ነው። እነሱ እንትሻር የሚያደርጉት ይህ ነው። ሂጃብ መልበሳቸው ያናዳቸዋል። ቤት መቀመጣቸውና ባሎች የእነሱን ኃላፊነትና ወስዶ በትክክለኛ ጎዳና መሄዳቸው ያናዳቸዋል። ራቁት መውጣታቸውን ይፈልጋሉ። እንደፈለጉ እንዲመለከቷትና እንደፈለጉ የፈለጉትን ነገር እንዲፈጽሙባት ስለሚፈልጉ አደባባይ ላይ ለምን አልወጣችም ብሎ ሽንጣቸውን ገትሮ ይከራከራሉ። ዛሬ የተለያዩ ፍርቃዎች እነ ኢኽዋኖችን የመሰለ የአይሁድና የነሳራን ግንዛቤ ተቀብሎ ሴት ልጅ ከቤት መውጣት አለባት፣ ፓርላማ መግባት አለባት፣ መነገድ አለባት፣ መልፋት አለባት፣ በተከታታይ መውለድ የለባትም፣ ውበቷን መጠበቅ አለባት፣ ስፖርት መስራት አለባት፣ የተለያዩ ወንዶች የሚሰሩትን ትግበራ መተግበር አለባት ብሎ ሴት ልጆችን ከቤት ያስወጣል። ይህ አገነዛዘብና ይህ የወደቀ አመለካከት ከየት ነው የመጣው ከተባለ ግን ከጃሂልያ ከእስልምና ጠላቶች የሚመጣ አመለካከት ነው። ምስታቸው አላህ ሱብሓነሁ ወተዓላ ዘርን ሰጥቷት በወለደችበት ሰዓት ይጠይቃሉ። ምን ወለደች ምስትህ ብሎ ይጠይቁና ሴት ከተባሉ አብሽር ይላሉ። ይህም የጃሂሎች ተግባር ነው። እሷም ሴት ልጅ ከወለደች እንደፈለገች ወለድኩ ሴት ለማለት ታፍራለች። ይህም ድሮ የነበሩ ጃሂልያዎች ሲያንሰራፉት የነበረ ነው። በሴት ልጅ ብስራት ሲመጣላቸው ፊታቸው ይኮማተራል ይላል አላህ ሱብሓነሁ ወተዓላ። ዛሬ ጃሂልያ ስነ ምግባር እስልምና ውስጥም እንትሻር የሚያደርጉ ሰዎች አሉ። ምስትህ ምን ወለደች ብሎ በተቃራኒ ጠይቁና ደግሞ ወንድ ከተባለ ጀግና ይላሉ። ይህ ጀግናነት አይደለም። አላህ ሱብሓነሁ ወተዓላ ለሚፈልገው ሴትን ይሰጣል፣ ለሚፈልገው ወንድን ይሰጣል። የፈለገውን ደግሞ የማይወልድ ያደርጋል አላህ ሱብሓነሁ ወተዓላ። ይህ አላህ ሱብሓነሁ ወተዓላ ለፈለገው የሚሰጥ ለፈለገው የሚከለክል የአላህ መብት ነው እንጂ ማናችንም ፈልገን የምናመጣው ነገር አይደለም። ካልሆነ በየካፌው ራቁት መሄድን፣ በየካፌው እንደፈለጉ ከወንዶች መቅለስለስና ማውራትን፣ ድንጋይ መሸከምና ድንጋይ መደርደርን፣ ራቁት እየሄዱ ወንዶችን ማባለግን፣ ሀገር ከሀገር መሸጋገርን፣ ቤትን ትቶ ካፌ ለካፌ መዞርን፣ በየቴሌቪዥኑ መቅረብን፣ የነሱን ሱና ወዶ የሚቀበሉና የአላህን ህገ ደንብ የሚጠሉ ከሆነ ሴቶች አላህ ሱብሓነሁ ወተዓላ ሁለቱም ሀገራቸው የተበላሸ ያደርጋቸዋል። ነገር ግን አላህ ሱብሓነሁ ወተዓላ ሴትን ልጅ አክብሯታል፣ አልቋታል፣ የተቀደሱና የተዋቡ ትውልዶችንም የምታፈራ አድርጓታል። አላህ ሱብሓነሁ ወተዓላ የተለያየ ኒዕማንም ለግሷታል። ማከውኒ ግን ከወንድ ጋር እንዳትቀላቀል፣ እንደፈለገች ከቤታ እንዳትወጣ፣ ከሀገር ወደ ሀገር እንዳትሸጋገር፣ አጅነቢይ እንዳትጨብጥ፣ የተለያዩ ሙንከሮች ላይ እንዳትገባ አላህ ሱብሓነሁ ወተዓላ አደራ ብሏታል። የእሷን ኃላፊትና አባት፣ ወንድም፣ ባል ላይ አድርጎታል አላህ ሱብሓነሁ ወተዓላ። ይህንንም እነሱ ላይ የተቀመጠውን ኃላፊትና እኔ ነኝ ማድረግ አለብኝ፣ መሸከም፣ መነገድ፣ መውጣት፣ መውረድ፣ መትካት ያለብኝ ብላ በተቃራኒ ስታደርገው ደግሞ ይህ የበላይነትና ነፃነት አይደለም፣ ውርደት ነው የሚሆነው። ይቺ ቅርቢቷ ዓለም ትወገድና ነገ ወደ አኼራ ስንሄድ ደግሞ አይቀጡ የሆነ ቅጣት ይቀጣናል። ለዚህ ነው ዛሬ የአላህ ሱብሓነሁ ወተዓላ ጠላት፣ የእስልምና ጠላት እንዳይወልዱ የተለያየ ነገር እንዲጠቀሙ አንጀታቸውን በማድረግ ነፃነት ነው ብሎ ይጠቅሱታል። እንዲሁም ደግሞ ከአንድ በላይ ወይም ደግሞ ከሁለት በላይ ያለመውለድን ነፃነት ብሎ ይጠቅሱታል። ራቁት መሄድን ነፃነት ብሎ ይጠቅሱታል። ከሀገር ወደ ሀገር መሸጋገርን ነፃነት ብሎ ይጠቅሱታል። ይህ እስልምና ላይ ጭቆና ነው እንጂ ነፃነት አይደለም። ነፃነትማ ለሴት ልጅ አላህ ሱብሓነሁ ወተዓላ አግብታ እንድትወልድ ፈቅዶላታል። እንድትበዛም እንድትባዛም ፈቅዶላታል። የእነሱን ሱናና የእነሱን መንሀጅ ተቀብሎም እንዳትወልጂ፣ ቆጥቢ፣ ትጊው፣ እንዲህ አድርጊ የሚላት አካል ካለ የአላህን ህገ ደንብ የሚጥስ አካል እንጂ ሁርያን የሚሰጥ አይደለም። ሁርያ ብሎ ማለትማ አላህ የሰጠው ሁርያ በቂ ነው። በህይወታችንም ክፍለ ጊዜ ከሞታችንም ባለው ሀገር በቂ ነው። ወንዶችም ሴቶች ላይ የተቀመጠባቸውን ሐቅ በስነ ስርዓት የሚያደርሱና የሚጠብቋቸው ከሆነ አላህ ሁለቱንም ሀገራቸው ያማረ ያደርግላቸዋል። ይህንን እምቢ ብሎ ደግሞ ሲንሸራተቱና ሴት ልጆቻቸውን ከቤት ሲያስወጡ፣ ካፌ ለካፌ ሲያዞሩ፣ እንዲሁም ደግሞ የተለያየ ወንዶችን የምታባልግበትን ነገር እየሰጡ ነፃነት ነው፣ ከጓደኛሽ ጋር እንደፈለግሽ ሁኚ፣ ይንፈስብሽ ወጣ በይ እንጂ እስከ መቼ እንደዚህ ልትሸፋፈኝ ነው? እስከ መቼ ቤት ላይ ተሰባብረሽ ልትቀመጪ ነው? እስከ መቼ ቁርአን ሐዲስ ልትይ ነው? እስከ መቼ፣ እስከ መቼ፣ እስከ መቼ እስልምና ድንጋጌ ልትይ ነው? ተንቀሳቀሺ ብሎ ደግሞ ሴት ልጆቻቸውን ወደ ብልግናና ወደ ውንብድና ወደ አላስፈላጊ ነገር የሚጣሩ ወንዶችም አላህ ሱብሓነሁ ወተዓላ ሁለቱም ሀገር ላይ ውርደትን ያቀምሳቸዋል። ከእስልምና ህገ ደንብ ውጭ የሚፈለግ የበላይነት የበታችነት ነው። ከእስልምና ውጭ የሚፈለግ ነፃነት የበታችነት ነው። ከእስልምና ውጭ የሚፈለግ ዘዴና system ወደ ጀሃነም ይጎትታል እንጂ ሌላ ምንም ፋይዳ የለው። የእነሱን አመለካከት ተቀብሎ ከሴትም ከወንድም የሚሄድ አካል ካለ የተዋረደ ነው። አላህ ሱብሓነሁ ወተዓላ ዱንያም ላይ ያዋርደዋል፣ አኺራም ላይ ያዋርደዋል። ለሴቶችም ለወንዶችም የሚጠቅመንን ነገር የሚነግረን አላህ ሱብሓነሁ ወተዓላ፣ እንዲሁም ደግሞ የሚነግሩን ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ከዛ ውጭ ግን ነፃነትን ይዤ መጥቻለሁ፣ በዚህ ወጥመድ ግቡ የሚል አካል ካለ ወደ ጀሃነም ቁልቁል እየወሰደን ነው እንጂ እየጠቀመንም አይደለም። ስንትና ስንት አላህ ከጠበቃቸው ሴቶች ውጭ የአይሁድና የነሳራን ምክር ተቀብሎ ራቁታቸውን የሚሄዱ አሉ። ስንትና ስንት አላህ ከጠበቃቸው ሴቶች ውጭ የአይሁዳና የነሳራን ምክር ተቀብሎ ከሀገር ወደ ሀገር ያለ ማህረም የሚንቀሳቀሱ አሉ። ስንትና ስንት ሴቶች አላህ ካዘነላቸው ውጭ የእስልምናን ጠላቶችን ምክር ተቀብሎ girlfriend ና boyfriend እያሉ ጓደኛ ይዞ ህይወታቸውን የሚያበላሹ አሉ። ስንትና ስንት አላህ ካዘነላቸው ውጭ ልጅነታችሁን ተጠቀሙበት፣ life ነው አሳልፉበት እያሉ ህይወታቸውን ያበላሻል። ይህ life ሳይሆን መቀጨት ነው። ዘር የመበላሸት፣ ራስም የመበላሸት፣ የመዋረድ፣ ለጀሃነም መደለብ ነው እንጂ ይህ ነፃነት አይደለም። ነፃነትማ አላህ ጠብቂው ያለሽ ክብርሽን ስትጠብቂ፣ ልበሽ ያለሽን ሂጃብ ስትለብሺ፣ አድርጊ ያለሽን ስታደርጊ ያንቺ የበላይነትና የመከበር ሁኔታ ነው የሚገለጸው። ለዚህ ነው እነሱ ለራሳቸው ሴቶችን ከቤት እንደፈለጉ እንዲወጡ ያደርጓቸው፣ እንደፈለጉ ራቁታቸውን እንዲሄዱና እንደፈለጉ እንዲናገሩ ያደርጓቸውና መጨረሻ ግን ወደ ጋብቻ ሲመጡ ከቤት ማትወጣ፣ ሂጃቧን የምትጠብቅ፣ ስርዓቷን የምትጠብቅ፣ የእናት አባቷን ሐቅ የምትጠብቅ፣ እንደፈለገች ማታወራ፣ እንደፈለገች ከወንድ ጋር ማትገናኝ፣ እንደፈለገች ከወንድ ጋር ማትደዋወል ፈልግልኝ ይላሉ ወደ ትዳር ሲመጣ። ነገር ግን ጊዜያቸውን ለማሳለፍና በሴቶች ለመቀለድ ሲሉ ግን ነፃነት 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 ሁርያ ሁርያ እያሉ ከቤት ያስወጧቸዋል። ይህ የነሱ ምክር ምክር አይደለም፣ የጀሃነም ድለባ ነው የሚያደርገው እንጂ ለምክርነት አይጠቅምም። ምክር ምክርማ እህቴ ቁርአንና ሐዲስ ይበቃሻል። የሰሃቦች ምክር ይበቃሻል። እስልምና መክሮሻል፣ መክሮናል፣ ይበቃናል። ከእስልምና ውጭ ያሉ ሰዎች ምክር አይደለም፣ ከሰውነት ወደ ሰይጣንነት የመቀየር ባህሪን ነው የሚያወርሱሽ እንጂ ሌላን አይደለም። ስለዚህ አላህ Subhanahu Wa Ta'ala ፈርተን ወንዶችም ሴቶችም የአላህን ህገ ደንብ ተቀበለ ልንሄድ ግድ ይለናል። ሶስት ልጆች ኑሮት ወይንም ደግሞ ሶስት እህቶች ኑሮት ለነዚህ ለሶስቱ እህቶች ወይንም ደግሞ ለሶስቱ ልጆቹ የሚያስፈልጋቸውን ነገር አድርጎ ነፃነት ሳይል ሁርያ ሳይል ልብስሽን ከፊትም ከኋላም እየቀደድሽ ሂጂ፣ እጅሽን አሳይ እንጂ አትሸፋፈኒ፣ ተቀባቢ፣ ፏ በይ፣ ከቤት ውጪ እንደፈለግሽ ሁኚ እንጂ ለምን ጓደኛሽን ይዘሽ ቤት አትመጪም? የአንቺ ጓደኛ ማን ነው? እስካሁን ጓደኛ የለሽም እንዴ? ነቃ በይ እንጂ ምናምን ሳይል ስርዓት አስይዞ በእስልምና ህገ ደንብ አሳድጎ ለቁም ነገር ያበቃ ሰው ጀነት ገባ አሉ ነብዩ አለይሂ ሰላቱ ወሰላም። የሴት መብት ብሎ ማለት ደግሞ በቁርአን በሐዲስ በሰሃቦች ግንዛቤ የምናውቀው አላህ ባዘዛት ነገር ጸንታ በዛ እንድትጸና መታገዝና በዛ እንድትበረታ ማድረግ ነው የሴት ነፃነት የሚባለው እስልምና ላይ። አላህ ያዘዛትን ትእዛዝና ነብዩ አለይሂ ሰላቱ ሰላም ያዘዛቱን ትእዛዝ እርግፍ አርጋ ትታ እንደፈለገች ከጎረምሳ ጋር የምትሄድ ከሆነ፣ እንደፈለገች የምትሆን ከሆነ፣ እንደፈለገች ጋጠወጥ የምትሆን ከሆነ ክብሯ ተጠበቀላት፣ ነፃነቷን አግኘት አይደለም የምንለው። ተዋረደች፣ ከሰረች፣ የሁለቱም ሀገር ክሳራ ገጠማት ነው የሚባለው እንጂ እስልምና ላይ ነፃነት፣ የበላይነት፣ ዒዛ የሚባለው ሸሪዓን ተቀብሎ ሲፈጽሙና ሸሪዓ ያጠረላቸው አጥር ውስጥ ሆኖ ሲቆዩ ነፃነት አግኝተዋል። ቤታቸው ላይ ተረጋግቶ ሲቀመጡ፣ ሂጃባቸውን በስነ ስርዓት ሲለብሱ፣ ከአጅነብይ ጋር ሳይቀላቀሉ፣ ከአጅነብይ ጋር እንደፈለጉ ሳያወሩ፣ ሀገር ለሀገር ያለ ማህረም ሳይሄዱ፣ እንደፈለጉ ደግሞ እንደፈለጉ ካልሆኑ ይህ ነው ለሴቶች ነፃነት። ዱንያም ላይ የደስታ ህይወት ይኖራሉ። ዱንያም ላይ ፈላጊዎች ይፈልጓቸዋል። የሚፈልጓቸውም ደግሞ ስርዓትና አደብ ያላቸው ሰዎች ናቸው የሚፈልጓቸው። ነገር ግን እንደፈለገች ስትሆን እንደፈለጉ የሚሆኑ ቦዘኔዎች ይፈልጓቸዋል። ስለዚህ ለቦዘኔዎች እራት የሚሆኑ ከሆነ ሁለቱም ሀገራቸው ይበላሻል። ነገር ግን እስልምና የሰጣቸውን መብት ይዞ ግን ሲጠብቁ ሁለቱም ሀገራቸው ላይ የተከበሩ ይሆናሉ ሴት ልጆች። ወሚን አያቲ ከአላህ አንቀጾች ነው አን ኸለቀ ለኩም ለእናንተ መፍጠሩ አላህ Subhanahu Wa Ta'ala ሚን አንፉሲኩም ከአደም መፍጠሩ ነው አዝዋጀን ሴት ልጆችን ሊተስኩኑ ኢለይሃ ወደ እሷ ልትረጋጉ እርጋታን እንድታገኙ ዘንድ። ወንዶች ከሴቶች የሚያገኙት እርካታና ደስታ አለ። ሴቶችም ከወንዶች የሚያገኙት እርካታና ደስታ አለ። ልንሸዋወድበት የማይችል የሆነ አላህ በሁለቱም በኩል ያስቀመጠው ነጥብ አለ። አይ ብለን አሻፈረኝ የምንል ከሆነ ደግሞ አላህ የሁለቱም ሀገራችን ከራማ ይገፋል። ወጀዐለ በይነኩም በመካከላችሁ አደረገ ይላል አላህ Subhanahu Wa Ta'ala። መወደተን መተዛዘን፣ ውዴታን፣ ፍቅርን አደረገ አላህ Subhanahu Wa Ta'ala። ማይተዋወቁ ሰዎች ትዳር ሲፈጽሙ መተዛዘን፣ መዋደድ ይጀምራል። በባል ላይ ሙሲባ ሲደርስ ከላይ እስከታች ሰውነቷ ወደ መሰንጠቅ ደረጃ ትደርሳለች። እንዲሁም ደግሞ ሚስቱ ላይም የተለያየ ሙሲባ ሲደርስባት ከላይ እስከታች ሰውነቱ ለመሰንጠቅ ይቀርባል። ስለዚህ ይህንን ያደረገው አላህ Subhanahu Wa Ta'ala ይህንንም ያደረገው በተቃራኒ ጾታዎች ላይ ነው። መወዳ አደረኩኝ ይላል። ወራህማ መተዛዘንም አደረኩኝ። ባልና ሚስቶች ይተዛዘናሉ። ሩበማ ከእህት በላይ ልታዝንለት ትችላለች።
ከወንድምሽ በላይ ሊያዝንልሽ ይችላል። ከአባትሽ በላይ ሊያዝንልሽ ይችላል። إن في ذلك ይህ ይላል አላህ ሱብሓነሁ ወተዓላ لآيات አንቀጽ ነው፣ لقوم يتفكرون ለሚያስተነትኑ አካሎች ይላል አላህ ሱብሓነሁ ወተዓላ። ይህንን አላህ ሱብሓነሁ ወተዓላ ያደረገው ለሚያስተነትኑ ለሚገነዘቡ ሰዎች ነው። ግንዛቤ የሌላቸው ሰዎችማ ሁርያ፣ ነፃነት፣ የበላይነት፣ ያለመሸፋፈን፣ ተሰባብሮ ያለመቀመጥ፣ በልጅነት መጠቀም life ነው እያሉ ሌላ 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 ዛህማ ውስጥ ገብቶ ህይወታቸውን ያበላሻል። ይህ ምክር የሚጠቅመውና በሁለቱም ሀገር ተጠቃሚ የሚሆኑት ዒብራ ያላቸውና መገንዘብ የሚችሉ ሰዎች ናቸው ይላል አላህ ሱብሓነሁ። ግንዛቤ የሌላቸውማ የካህዲያንን ወሬ انتشار እያደረጉ በየፌስቡክና በየዩቲዩቡ ፈትዋቸውን እየለጠፉ፣ ለመጣው ሁሉ ጥርሳቸውን እየከፈቱ፣ ለመጣው ሁሉ ጆሮአቸውን እየሰጡ፣ ለመጣው ሁሉ እጃቸውን እየሰነዘሩ ህይወታቸውን ያበላሻል። ይህ የሚገባቸው ግን አላህን የሚፈሩ በአላህ ህገ ደንብ የቆሙ ብቻ ናቸው። ጃሂልያ ውስጥ እንደነበሩ ሰዎች አይነት ስነ ምግባር መፈጸም የለበትም። አካል ማጉደል፣ ጥርስ መስበር፣ አይን ማጥፋት፣ ዘርን መሳደብ፣ ክብሯን መንካት፣ በህይወትም በመሞትም መካከል አድርጎ ማኖር፣ ወይ መፍታት የለ ወይ ማኖር የለ፣ እያሰቃዩ ማኖር አይሆንም ይላል አላህ ሱብሓነሁ ወተዓላ። በማዕሩፍ አኑሯቸው፣ ክብሯቸውን ልጠብቁና ህገ ደንቡ ልጠብቁ ይገባቸዋል ይላል አላህ ሱብሓነሁ ወተዓላ። ይህንን ምክር የሚመክረን አላህ ሱብሓነሁ ወተዓላ ነው እንጂ ከአላህ ቁርአን እንጂ ጃሂልያ ውስጥ ያሉ ሰዎች አይደለም ይህንን ምክር የሚለግሱት። አላህ ሱብሓነሁ ወተዓላ ካዘነላቸው ወንዶች ውጭ የድሮ ጃሂልያን ስነ ቸውን ካልጋበስኩ ብሎ ግብ ግብ የሚፈጥሩ፣ ቤት ውስጥ ሲመጡ ደግሞ ጭቅጭቅን የሚወዱ፣ ለጫትና ለተለያየ ነገር በሺህ ቤት ብር እያወጡ ቤት የሚጨቃጨቁ፣ ትዳራቸው በጭቅጭቅና በፉከራ ሁሌ በተቃርኖ የሚያሳልፉ ሰዎች አሉ። ላ በጥሩ ያዙ። የሆነ ነገር እንኳን ብጠሉባቸው ከምጠሉ ጀርባ አላህ ብዙ ኸይር ሊያደርግ ይችላል። ትዕግስት አድርጋችሁ ተናኖሩ እያለ አላህን የሚያስቆጣና ነቢዩን ዓለይሂ ሰላቱ ወሰላም የሚያስቆጣ ነገር ፋህሻን፣ ዝሙት ላይ መውደቅን፣ ሙንከር የሆኑ ነገሮችን እስካላስገኙ ድረስ በጥሩ ተናኖሯቸው ይላል አላህ ሱብሓነሁ ወተዓላ። ይህም የአላህ አማና ነው። ዛሬ ስንትና ስንት አላህ ካዘነላቸው ውጭ ሴትን ልጅ በቦክስ የሚሉ፣ በጫማ ጥፊ የሚሉ፣ ፊቷ ላይ የሚተፉ፣ አይን የሚያጠፉ፣ የተለያዩ ጉድለቶችን የሚፈጥሩ ወንዶች የበዙበት ጊዜ ነው። ይህም የሚመጣው እስልምናን ካለማወቅ። خياركم خياركم لأهله፣ ከእናንተ ጥሩ ሰው ብሎ ማለት ለቤተሰቡ ጥሩ የሆነ ነው። وأنا خياركم لأهلي፣ እኔ ደግሞ ለቤተሰቦቼ በጣም ጥሩ ነኝ አሉ ነቢ ዓለይሂ ሰላቱ ወሰላም።
وإن خفتم شقاق بينهما فابعثوا حكما من أهله وحكما.